ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ለመቀሌው ኃይል ከባድ መርዶ አሁን ደርሶታል። አሁን አስደሳች ሰበር የድል ዜና ነው የተሰማው። አሁን ላይ ህወሓት የሚተማመንበት በምግበይ የሚመራው Army አንድ ጦሩም ክፉኛ መሸበሩና ምግበይም ሳይሞት እንዳልቀረ እየተነገረ ነው። የወገን ጦር በራያ ሰንሰለታማውን ከተቆጣጠረ በኋላ ሌሊቱን የጥምር ጦሩ ባደረገው ውጊያ የሳንቃ፣ ስሪንቃ፣ ወልዲያ፣ ሀራ ጎብዬ፣ ቆቦ ነፃ ወጥተዋል። ወደ ጨርጨርና አላማጣ እየሸሸ የሚገኘውም እየተደመሰሰ መሆኑንም አሁን መንግስት አሳውቋል። ባለቀይ ቦኔት ኮማንዶዎች አሁንም አስገራሚ ኦፕሬሽንን እየሰሩ ይገኛሉ። የትላንት ምሽቱን የመርሳ ውርጌሳ ጨምሮ በርካታ የትግራይ ጫፍ ያሉ አካባቢዎች ከአሸባሪው ኃይል የተነጠቁ መሆኑን በሰበር ዜና ለምን ተነገረ ሲል በዛሬው ዕለት ወያኔ ለቅሶውን በመግለጫው ጭምር አውጥቶ ታይቷል። ህወሓት አሁንም በ80 ሺህ ጦር ደመሰስኩኝ ቅዠቱ ላይ ይገኛል። ሙሉ መረጃውንም ሰሙታላችሁ። ትላንት በተመድ የሰብአዊ መብቶች ምክር ቤት የተሰየመውን መርማሪ ቡድን ኢትዮጵያ እንደማትቀበል በግልጽ አሳውቃለች። በሌላ በኩል ቀጣፊው ጩኸትን በመቀማት ወደር የማይገኝለት አሸባሪው ህወሓት ከሰሞኑ የ3 እና 4 ዓመት ቪዲዮዎችን በስፋት በመልቀቅ ፋኖ እንጂ እኛ አልዘረፍንም ሲልም የሰሞኑን ክፍተት ለመጠቀም ሲሞክር ታይቷል። በማወቅም ሆነ ባለማወቅ እነዚህን የሽብር ቡድኑ መረጃዎች ከማጋራት እንጠንቀቅ እያልን አሁን ከወጣው ሰበር ዜናና ከምሽቱ በኢትዮጵያ ሰራዊት እጅ ከገቡት ወሳኝ አካባቢዎች ጀምረን Army አንድና መሪው ምግበ የገጠማቸውን አደገኛ የቅስም ስብራትና ሌሎችንም መረጃዎች በዝርዝር የምንነግራችሁናል። አብራችሁን ሁኑ። መልካም ቆይታ። በዛሬው ዕለት የወገን ጦር በራያ ሰንሰለታማውን ከተቆጣጠረ በኋላ ሌሊቱን የጥምር ጦሩ ባደረገው ውጊያ የሳንቃ፣ ስሪንቃ፣ ወልዲያ፣ ሀራ ጎብዬ፣ ቆቦ ነፃ ወጥተዋል። ወደ ጨርጨርና አላማጣ እየሸሸ የሚገኘውን እየደመሰሰ መሆኑንም አሁን መንግስት አሳውቋል። ትላንት የኢትዮጵያ የጸጥታ ኃይሎች ጥምረት በቆቦ ግንባር ቀደም ብሎ የዞበል ከፍተኛ ቦታዎችን ተቆጣጥሮ የነበረ ሲሆን በራያ ሰሜናዊ አቅጣጫ ያሉት ከፍተኛ ቦታዎችን ጨምሮ መቆጣጠሩ ተገልጿል። የዞበል ደቡብ አቅጣጫ ደግሞ የጉራ ወርቄ አካባቢዎችን ተቆጣጥሮ የነበረው የወገን ጦር አሁን ደግሞ የጉራ ወርቄ ከፍተኛ ሰንሰለታማ ቦታዎችን ሙሉ በሙሉ በማጽዳት ቀደም ብሎ የተቆጣጠረውን የወልዲያ መቀሌ መስመር አስፍቶ ወደ ወልዲያ በቅርብ ርቀት እየገሰገሰ መሆኑን ምሽቱን መገለጹ ይታወሳል። በዛሬው ዕለትም ወልዲያን በእጁ ማስገባቱን ነው ያሳወቀው። በዚህ መሰረት አሁን ላይ ሰሜን ወሎ ከህወሓት አሸባሪ ቡድን ነፃ መውጣቱን ነው መንግስት ያሳወቀው። ባለፈው ጊዜ ውጫሌ ከተማ ነፃ ያወጣው የወገን ጦር በዚሁ ግንባር የውጫሌ ወረዳን ሙሉ በሙሉ በመቆጣጠር የውርጌሳ፣ የሊብሶ፣ የግራና፣ የመርሳ፣ የኪሌ ከተሞችንና በሰሜን ወሎ የሀረቡ ወረዳን ከፍተኛ ሰንሰለታማ ተራሮችን በእጁ ማስገባቱም ይታወሳል። በእነዚህ የማጥቃት እንቅስቃሴዎች ጀግኖቹ የወገን ጥምር ጦር በንስሮቹ አየር ኃይላችን በመታገዝ ጠላትን ከመርሳ በስተጀርባ ቆርጦ በመግባት በውጫሌና ውርጌሳ መካከል የነበረውን ጠላት ሙሉ በሙሉ ደምስሰውታል። ምርኮኛና ቁስለኛም አድርገውታል። የአካባቢው ህብረተሰብ ከወገን ጥምር ጦር ጋር በመቀናጀት እግሬ አውጭኝ ብሎ የሚሸሸውን ጠላት ከየጢሻው እየመነጠረ በመደምሰስ አኩሪ ጀብዱም ፈጽሟል። ጠላትም የዘረፈውን ንብረትና ተተኳሾቹን ፈጽሞ ይዞ እንዳይወጣም አድርጎታል። የግንባር መረጃዎችን በቦታ ሆኖ ያለውን መረጃ ሲያቀብል የቆየው ጋዜጠኛ መሳይ መኮንንም ህወሓት ከሚተማመንበት በምግበይ የሚመራው Army አንድ አስመልክቶ አስደሳች መረጃን አጋርቷል። ጋዜጠኛ መሳይ ሶስት ዋና ዋና ጉዳዮችን ነው ያጋራው። እነሱም አንደኛ፣ ድሉ ቀጥሏል፣ መርሳ ነፃ ወጥታለች፣ በርካታ ቁልፍ አካባቢዎችና ገዢ መሬቶች በኢትዮጵያ ኃይሎች እጅ ገብተዋል፣ ወልዲያ በቅርብ ትታያለች ብሏል። አሁን ደግሞ ወልዲያ በኢትዮጵያኖች እጅ ገብታለች። የጥቂት ቀናት ጉዳይ እንጂ የጋሸናን መስመር የሚያጠራ የህወሓትን ፈርጣጭ ኃይል ግብዓተ መሬት የሚፈጽም ልዩ ኦፕሬሽንም እየተካሄደ መሆኑን ተናግሯል። በዛሬው ዕለት የኢትዮጵያ ኮማንዶ ብርጌድ ጋሸና ላይ መሽሎኪያ ፍለጋ የሚርመሰመሰውን የህወሓት ጀሌ ምሱን እያቀመሰው መሆኑንም ሰምቻለሁ ብሏል። ይህ ልዩ ኦፕሬሽን ከላይ በላሊበላ በኩል ዘግቶና አጥሮ የህወሓት ኃይል መፈናፈኛ እንዳይኖረው በማድረግም ለመጨረሻው ድል እየተቃረበ እንደሆነም ከቅርብ የሚመለከተው አመራር ያገኘሁት መረጃ ያመላክታል ብሏል። ድሮኗን ፋታ በሚያሳጣ ጥቃት የህወሓትን ተሽከርካሪዎችና ከባድ መሳሪያዎችን ዶግ አመድ እያደረገች መሆኗን አረጋግጫለሁ ብሏል። በሚቀጥሉት 2ና 3 ቀናት የጋሸና ትንቅንቅ ይለይለታል።
ተብሎም ይጠበቃል። ከጋሸና በኋላ ስለ ህወሓት ኃይል ብዙም ሊወራ የሚችል ነገር የሚኖር አይመስለኝም ብሏል። ጋሸና ላይ ጦሩ ካበቃ ስለ መቀሌ ማሰብ እንጂ ሌላ ነገር አይኖርም። ሁለተኛ፣ በማይጠብሪ ግንባር የተሰለፈው የህወሓት ኃይል አደጋ ውስጥ እንደሆነ እየተነገረ ነው። በአርሚ አንድ ስር የሚገኘው የማይጠብሪ የህወሓት ጦር በየግንባሩ እየደረሰ ያለውን ሽንፈት አስደንግጦታል ብሏል ጋዜጠኛ መሳይ። ሰሞኑን አመራሮቹ ከሰራዊቱ ጋር ስብሰባ ተቀምጠው እንደነበርና ጦርነቱን አቁመን ወደ ትግራይ እንመለስ የሚል አቋም በስብሰባው ላይ የበላይነቱን ይዞ መጠናቀቁን የውስጥ ምንጮች ገልጸውልኛል ብሏል። በተለይ በርካታ የህወሓት ታጣቂዎች ምድባቸውን ትተው የተከዜ ድልድይን በመሻገር ወደ መሃል ትግራይ እየሸሹ በመሆናቸው በማይጠብሪ ግንባር ያለው ኃይል እየፈራረሰ ነው ተብሏል። አርሚ አንድ በምግበይ የሚመራ ትልቁ የህወሓት ጦር የሚገኝበት ሲሆን የሱዳንን ኮሪደር ለማስከፈት አድፍጦ ሲጠባበቅ የቆየ እንደሆነ ይታወቃል። በሰሜን ሸዋና በወሎ ባለፉት 3 ሳምንታት የገጠመው ሽንፈት የሰራዊቱን ቅስም ከመስበር ባሻገር በከፍተኛ ቁጥር ታጣቂዎቹ የሸሹ በመሆናቸው ያለ ጦርነት አርሚ አንድ ሊፈርስ እንደሚችል በህወሓት መንደር ጭምር በግልጽ እየተወራ ነው ብሏል። በነገራችን ላይ ይላል ጋዜጠኛ መሳይ፣ በነገራችን ላይ የአርሚ አንድ አዛዥ የቀድሞ ጀነራል ምግበይ መገደሉን የሚያሳይ መረጃ አግኝቼ ነበር። ምናልባትም የሰራዊቱም ያለ ጦርነት እየፈረሰ ነው መባሉ ከአስደንጋጩ ተከታታይ ሽንፈት በተጨማሪ የአዛዡ ምግበይ መገደል አስተዋጽኦ ሊኖረው ይችላል ብሏል። መረጃውን ግን ማረጋገጥ ይገባል ብሎ ይህንን አጽንኦት ሰጥቶታል። በሶስተኛ፣ ዛሬ በጄኔቫ ኢትዮጵያ ላይ ሲዶለት ነው የዋለው። የህወሓት መጨረሻ መቃብሩን የተረዱት ምዕራባውያን ሀገራት መቃብር አፋፍ የተጠጋውን ቡድን ለማዳን ፍጹም ህገወጥና ፖለቲካዊ አድሎነት የተንጸባረቀበትን እንቅስቃሴ ጀምረዋል። በመንግስታቱ ድርጅት ሰብአዊ መብቶች ኮሚሽን በኩል ጉባኤ እንዲጠራ ጫና ፈጥረው የኢትዮጵያን እጅ እንጠመዛታለን ብለው ተስፋ የጣሉበትን ውሳኔ እንዲተላለፍም አድርገዋል ብሏል። ከትግራይ ቀውስ ጋር በተያያዘ የሰብአዊ መብት ጥሰት የሚመረምረው ዓለም አቀፉ ምርመራ እንዲደረግ ያቀረቡት የውሳኔ ሀሳብ አፍሪካውያን ሀገራት በሙሉ በተቃወሙበትና ሌሎችም በርካታ ሀገራት ተቃውሞና ድምፀ ተአቅቦ ባደረጉበት ሂደት በጥቂት ቁጥሮች ብልጫ መጽደቁ ተሰምቷል። ኢትዮጵያ ከመነሻው አጣጥለዋለች። አፍሪካውያን በአንድ ድምፅ ውድቅ አድርገውታል። ግልጽ የቅኝ ግዛት ፍላጎት በአደባባይ የተንጸባረቀበት ጉባኤ ሆኖ ተጠናቋል። በእርግጥ ምንም የሚፈጠር ተአምር የለም ይላል። ምኞታቸውም ሆነ ተስፋቸው ጉም ሆኖ እንደሚተን እነሱም ያውቁታል። ልፉ ድከሙ ሲላቸው እንጂ ኢትዮጵያ ቆርጣለች። ለየትኛውም ጫናም ሆነ ጫጫታ የሚያጎነብስ አንገት፣ የሚጠመዘዝ እጅ የላትም። የጀመረችውን የህልውና ማስከበር ዘመቻዋን የሚያስቆማት ምንም አይነት ምድራዊ ኃይል አይኖርም። ኢትዮጵያ እድል ዕጣ ፈንቷ የሚወሰነው በኢትዮጵያን ብቻ ነው። አዲዮስ ሲል ሐሳቡን ቋጭቷል ጋዜጠኛ መሳይ። ከዚሁ ጋር ወደ ተያያዘው መረጃችን ስናመራ በተመድ የሰብአዊ መብቶች ምክር ቤት ማዘኗን የገለጸችው ኢትዮጵያ እሰየማለሁ ያለው መርማሪ ቡድን እንደማትቀበል በውጭ ጉዳይ ሚኒስቴሯ በኩል አሳውቃለች። ውጭ ጉዳይ ሚኒስቴር በመግለጫው የሰብአዊ መብቶች ኮሚሽን አሁንም ለአንዳንዶች ፖለቲካ መጠቀሚያ ሆኖ በመገኘቱ ማዘኑን የገለጸው ሚኒስቴሩ ምክር ቤቱ ልዩ ስብሰባው እንዳይካሄድ ደጋግሞ ከጠየቀው የጉዳዩ ባለቤት ሀገር ጋር ባለመነጋገሩና ባለመተባበሩ ምክንያት አንዳንዶች አብላጫ ድምፅ በማግኘት ዓላማቸውን ከግብ ለማድረስ ሳክቶላቸዋል ብሏል። ነገር ግን ኢትዮጵያ ይህንን መርማሪ ቡድን እንደማትቀበል አሳውቃለች። ይህንኑ የጋንጊስተሮች ጉዳይ ፈጻሚዎችን የቀማኞች ውሳኔ አስመልክቶ የዲጂታል ሚዲያ አርበኛው ሱሌማን አብደላ ያለውን ምልከታም ሲገልጽ የአውሮፓ ህብረት ሴራ ጸድቆለታል ይላል። መጽደቁ አለመጽደቁ ለእኛ የሚሰጠን ምንም አይነት ጥቅምም ጉዳትም የለም ይላል። እንደ ሀገር የምንቀበለውና የማንቀበለው ነገር ይኖራል። ልንቀበል የምንችለው ነገር አለን፣ አንቀበልም ብለን የምንመልሰውም ነገር አለን። ስለዚህ እኛ ነን የሀገሪቱ ባለቤት፣ ሌላ ባለቤት እንግዳ ሆኖ መኖር መምጣት እንጂ መወሰን አይችልም ይላል። መንግስት ተቃውሞውን አሰምቷል። አሁንም ቢሆን ማንኛውም ጣልቃ ገብነት እንደማይቀበል ጽኑ የሆነ አቋሙን ማሳወቅ ብቻ ነው ከሱ የሚጠበቀው ብሏል። የእነሱ የሰብአዊ መብት ጥሰት የመን ላይ፣ ሊቢያ ላይ፣ ሶሪያ ላይ አልሰራም፣ ኢትዮጵያም ላይ አይሰራም። የህወሓት ሰዎች በዚህ ጥርሳቸው ፈገግ እያለ ነው። ጥርሳቸው ይበዛል እንጂ ሁሉም መፍትሄ ያለው በኢትዮጵያውያን ነው። መንግስት ጦርነቱን ቶሎ ጨርሶ ሁሉንም አጀንዳ በአንድ ጊዜ መቆለፍ አለበት። ከኛ የሚጠበቀው ስራ ይሄ ነው። ሌላ ምንም አዲስ ነገር አይቀርም ብሏል። ታዲያ የትላንቱን ምሽት የጄኔቫ ድራማ የሚገልጽ ብዙዎችን የሚያስገረመ ጦማር በማህበራዊ ሚዲያ እየዞረ ይገኛል። ይህም ጦማር እንዲህ ይላል። ቃጭሉን ማን ያደርግባት በሚል በእስክንድር ከበደ የቀረበ አስገራሚ ምሳሌ እንዲህ ይላል። ቃጭሉን ማን ያደርግባት? በአንድ መንደር የሚገኙ አይጦች ተሰብስበው ይወያያሉ። አጀንዳቸው አስቸግሮናል ባሉት ድመት ላይ ነበር። በዛ ስብሰባ ላይ ድመቱ በድንገት እየመጣ ስለሚያደርስባቸው ጉዳት ዘረዘሩ። ያደረጋቸውንም ያላደረጋቸውንም እያጣቀሱ ወነንጀሉት። በቂ ውይይት ካደረጉ በኋላ ድመቱ አንገት ላይ ቃጭል ይታሰርበት ተባለ። ቃጭሉ ሲያቃጭል ማምለጥ እንችላለንና ሌሎችም ጥቅሞች ተብራሩ። በመጨረሻም በድጋፍ በተቃውሞና በድምፀ ተአቅቦ በአብላጫ ድምፅ ቃጭል ይደረግበት ተብሎ ተወሰነ። ብዙዎቹ ስብሰባው ከተበተነ በኋላ የዘመኑ መፍትሄ ብለው አደነቁ። አሁን ዋጋውን ያገኛል ተባለ። ከተሰበሰቡበት ጉድጓድ ሲወጡ በር ላይ አዛውንቱ አይጥ በስብሰባው ምን ተወሰነ ብለው ጠየቁ። አንድ ተሰብሳቢ ቃጭል ይደረግበት ብለን ወሰንን ብሎ ነገራቸው። በጣም ጥሩ ወስናችኋል አሉ አዛውንቱ ድመት። የአሁኑ አመራር እኮ በእናንተ ጊዜ እንደነበር አይደለም ብሎ ጉራውን ነዛባቸው። ጎበዝ አንድ ጥያቄ አለኝ አለ። ምን ሲሉ ጠየቁት። ቃጭሉን ማን እንደሚያደርግበት ወሰናችሁ? እሱን ረስተናል አሉት። ተመድም ሰብአዊ ምክር ቤት ዛሬ የወሰነው እንደ ትልቅ ውሳኔ የወሰዱት አሸባሪዎቹ የረሱት አንድ ነገር ቢኖር ውሳኔው እንዴት ይተገበራል የሚለውን ነው። ይህ ውሳኔ አየር ላይ ይቆያል እንጂ መሬት አይወርድም ሲል ቋጭቶታል እስክንድር። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።